ጤና ይስጥልን የተወደዳችሁ የሀናን ቤተሰቦች፣ እንደምናላችሁ። የእሁድ ረፋድ መረጃዎችን ይዘን ቀርበናል። ዛሬ 11ኛ ቀኑን ባስቆጠረው የዩክሬንና የሩሲያ ጦርነት ግለቱ ለጊዜው ጋብ ያለ ይመስላል። ዩክሬን ምዕራባውያኑ እንዲገቡላት የአየር ማስገበር ስራ እንዲሰሩ ብትጋብዝም መልሱ አይሆንም ሆኗል። ራሽያ አንድ ሀገር ወደ ዩክሬን አየር ይግባና ወየውልሽ ስትል አስጠንቅቃለች። በመጀመሪያው ቀን የራሽያ ወረራ ተረጋግጠው ከሀገር የወጡ ዩክሬናውያን ፖላንድ አረፍ ብሎ ካሰቡ በኋላ ተመልሰው ለመዋጋት ወደ ሀገራቸው ድንበር አቋርጠዋል። ይህ አደፋፈራቸው አሜሪካኖችም 3000 የሚሆኑ ራሽያን ለመዋጋት ፈቃደኞች ነን፣ በራሳችን መሳሪያ እንዋጋለን፣ ወደ ዩክሬን ላኩን ሲሉ ተደምጧል። ራሻ በበኩሏ ከጦርነቱ ይልቅ እየበዛባት ያለው የምዕራባውያን ማዕቀብ አስጨንቋታል። ምዕራባውያን እንደ ሽፍታ እያደረጋቸው ነው ስትል አማራለች። ዩክሬንና ጦርነቱን የሰዓቱን መረጃ ሰፋ ዘርዘር አድርገን ይዘናል። ከዚህ በተጨማሪ አነጋጋሪ የአገር ውስጥ መረጃዎችን መካተናል። ሼክ አላሙዲን የ30 ዓመት ሸሪካቸውን ፍርድ ቤት ማቆማቸው ተሰምቷል። በምን ጉዳይ ተካሰሱ? መረጃው መልስ አለው። የፌዴራል የደህንነትና የአዲስ አበባ ፖሊስ ጥምረት የሆነው ግብረ ኃይል በባልደራሱ ስራ ተበሳጭቻለሁ፣ ትዕግስት ያልቋል ሲል መግለጫና ዛቻ አውጥቷል። መግለጫውን እናደርሳለን። በሶማሌ ክልል ሰላም አይናቸው በቅናት የደፈረሰ አዲስ ሴራና ዘመቻ ከኬንያ ማስጀመራቸውን በመረጃችን እናነሳለን። ብልጽግና ራሴንና አመራሬን አጠራለሁ ያለው በሲዳማ ክልል አንድ ብሎ መጀመሩ ተነግሯል። 140 አመራሮች ተባረዋል። ይህንን መደመጥ ያለበት መረጃ ይዘናል። የሌሎች መረጃዎችም አሉን። የዩክሬንን መረጃ እናስቀድም። 66 ሺህ ዩክሬናውያን ራሽያን ለመዋጋት ከስደት ተመለሱ። ከ66 ሺህ በላይ ዩክሬናውያን ሀገራቸው ከሩሲያ ጋር ያለባትን ጦርነት ለማገዝ ወደ ሀገራቸው መመለሳቸው ተገለጸ። 66,224 ዩክሬናውያን በጦርነቱ ከሀገራቸው ጎን ለመሰለፍ ወደ ሀገሪቱ መመለሳቸውን የመከላከያ ሚኒስትሩ ኦሌክሲ ሬዝኒኮቭ አስታወቁም። ሚኒስትሩ እኛ ዩክሬናውያን የማንሰበር ነን ሲሉ የተናገሩ ሲሆን በርካቶች ከሀገራቸው ጎን ናቸው ሲሉም ተናግረዋል። ይህ በእንዲህ እንዳለ 3000 የሚሆኑ አሜሪካውያን በዩክሬን ለመዋጋት እንፈልጋለን ማለታቸው ተሰምቷል። የዩክሬንን ይዘመቱ ጥሪን እንደተቀበሉ በዋሽንግተን ዲሲ የሚገኙ የዩክሬን ኤምባሲ ተወካይ በአሜሪካ ድምጽ የዜና አገልግሎት ተናግሯል። ዩክሬን የውጭ በጎ ፈቃደኞች የሩሲያን ወረራ ለመመከት በቀጥታ በጦርነቱ እንዲሳተፉ ጥሪ አድርጋለች። የምዕራባውያን ሀገራት ወታደሮችን ወደ ዩክሬን ባይልኩም የጦር መሳሪያ እርዳታ እያደረጉ ይገኛሉ። በተጨማሪም በሩሲያና በአመራሩ ላይ በርካታ ማዕቀቦችን ጥሏል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪና ሌሎች የሀገሪቱ ከፍተኛ ባለስልጣናት ወደ ጦርነቱ ለሚዘምቱ የውጭ በጎ ፈቃደኞች ዓለም አቀፍ ሊጊዮን እንዲቋቋም ጠይቋል። ከጥቂት ቀናት በፊት ፕሬዝዳንት ዜሌንስኪ ወደ 16 ሺህ የሚጠጉ የውጭ ሀገር ዜጎች በዩክሬን ውስጥ ለመዋጋት በጎ ፈቃደኛ እንደሆኑ ተናግሯል። ሩሲያ ምዕራባውያን ልክ እንደ ሽፍታ እያደረጋቸው ነው አለችም። ምዕራባውያን አሁን ላይ እየጣሉት ካለው ማዕቀብ አንጻር እንደ ሽፍታ እየሆኑ ነው ስትል ሩሲያ ክስ አቅርባለች። ክሬምሊን ባወጣው መግለጫ ሩሲያን ከዓለም ለመነጠል በርካታ ማዕቀቦች ቢጣለውም ሩሲያ ግን ለመገለል በጣም ሩቅ ናት ብሏል። ዓለም ከአውሮፓና ከአሜሪካ እንደሚሰለፉ ያነሳው የሩሲያ መንግስት አውሮፓውያን ስራቸው እንደ ሽፍታ ሆኗል ብሏል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ምዕራባውያን በሩሲያ ላይ ለጣሉት ማዕቀብ መልስ እንደሚሰጥ ገልጿል። ቃል አቀባዩ ሀገራቸው ለተጣለባት ማዕቀብ ምላሽ እንደምትሰጥ ይገለጹ እንጂ ምን አይነት ማዕቀብ እንደሆነ ግን አልገለጹም ተብሏል። ይሁን እንጂ ሞስኮ ለተጣለባት ማዕቀብ የሀገሯን ብሔራዊ ጥቅም ግንዛቤ ውስጥ ያደረገ ተመጣጣኝ እርምጃ ትወስዳለች ነው ያሉት። ምዕራባውያን ማዕቀብ ጣሉ ማለት ሩሲያ ከቀሪው ዓለም ተገለለች ማለት እንዳልሆነም ነው ፔስኮቭ ለጋዜጠኞች የተናገሩት። አንድ ነገር ለማግለል ዓለም ሰፊ ናት አትመችም ያሉት ቃል አቀባዩ ከአሜሪካና ከአውሮፓ ውጪ ብዙ ሀገራት አሉ ሲሉም ገልጿል። ፔስኮቭ ይህንን ያሉት በጦርነቱ ምክንያት ሩሲያ ላይ የተጣሉት ማዕቀቦችን መነሻ በማድረግ ነው ተብሏል። አሜሪካ፣ የአውሮፓ ህብረት አባል ሀገሮች፣ የኔቶ አባል ሀገሮች በሩሲያ ላይ ማዕቀብ እየጣሉ ሲሆን ሞስኮ ግን በማዕቀብ ጋጋታ እንደማትዳከም እየገለጹ ናቸው። ከተጀመረ 11 ቀናት የሞላው ጦርነት ዓለምን እያነጋገረ ሲሆን ሩሲያ ማሪፖልና ቮልኖቫካ በተባሉ ሁለት የዩክሬን ከተሞች ላይ ከፊል የተኩስ አቁም ማወጇ ተሰምቷል። ሩሲያ በሁለቱም የዩክሬን ከተሞች ላይ ከፊል የተኩስ አቁም ያወጀችው የሰብአዊ እርዳታ ለማንቀሳቀስ የሚያስችሉ ኮሪደሮችን ክፍት ለማድረግ በሚል እንደሆነ የአገሪቱ የመከላከያ ሚኒስትር አስታውቋል።
ፑቲን በራሽያ ወታደራዊ ሕግ አልደነገጠም አሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን መደበኛ ሕጎችን አግደው በሀገራቸው ላይ ወታደራዊ አስተዳደርን የመደንገግ ምንም አይነት እቅድ እንደሌላቸው ተናገሩ። ከሀገሪቱ ብሔራዊ አየር መንገድ ኤሮፍሎት ሰራተኞች ጋር በተደረገውና በብሔራዊ ቴሌቪዥን ላይ በቀረበው ስብሰባ ላይ ፕሬዝዳንቱ እንደተናገሩት እንዲህ አይነት እርምጃ የሚወሰደው የውጭ ወረራ ሲያጋጥም በተለየ ወታደራዊ እንቅስቃሴ ላይ ብቻ ነው ብሏል። ነገር ግን በአሁኑ ጊዜ እንዲህ አይነት ሁኔታ ውስጥ አይደለንም፣ ይህም እንደማያጋጥመን ተስፋ አድርጋለሁ ብሏል። ፑቲን ዩክሬን ውስጥ እየተካሄደ ያለው ጦርነት እየተባባሰ ባለበት ጊዜ ፕሬዝዳንት ፑቲን መደበኛ ሕጎችን በማገድ ወይንም ጦር ኃይሎች የመንግስትን ስራ ተቆጣጥሮ ወታደራዊ አስተዳደር ለማቋቋም ሀሳብ አላቸው እየተባለ በስፋት ሲነገር ቆይቷል። ከባድ የውጭ ስጋት የሚያጋጥም ጊዜ ተግባራዊ የሚደረጉ ሌሎች ልዩ አስቸኳይ ጊዜ እርምጃዎች መኖራቸውን የጠቀሱት ፕሬዝዳንቱም እነዚህንም ቢሆን ተግባራዊ ማድረግ ቀደም እቅድ እንደሌላቸው አመልክቷል። በሶማሌ ክልል አዲስ ሴራ ተሸርቧል። በኬንያ ሶስት ፓርቲዎች ተሰብስበው የተስማሙት ይፋ ሆነ። የሶማሌ ክልል አንጻራዊ ሰላም ያለበት በመሆኑ ይህ እንዲቀየር እቅድ ተነድፎ እንቅስቃሴ መጀመሩና ዛሬ በናይሮቢ ሶስት ራሳቸውን ድርጅት አድርጎ የሚጠሩ አካላት በዝግ ምክክር መጀመራቸው ተሰማም። ሪዮትና 360 መስተዳደር ሙስጠፌ ላይ ያነጣጠረ ቅስቀሳ ማካሄድ የጀመሩት በዚሁ እቅድ ሳቢያ መሆኑ ተሰምቷል። መረጃውን ከናይሮቢ ያደረሱት አካላት እንዳሉት ዛሬው ዕለት በዝግ እየመከሩ ያሉት የኦጋዴን ነጻ አውጪ መሪ አቶ አብዱራህማን መዴ፣ በሶማሌ ጉዳይ ኮንግረስ አህመድ ባጫና የቀድሞ አልታድ አክራሪ ቡድን መሪ የነበሩት አቶ ኢብራሂም ኢሬ ይመሩታል የተባለ ድርጅት ናቸው። ስብሰባው ሌሎች አመራሮችም ያሉበት ሲሆን የትህነግ ሰዎች እንደሚመሩት የዜናው ሰዎች አመልክቷል። ከትህነግ የተወከሉት ግን እንደምን እንደሆኑ ባይገለጽም ስብሰባውን የሚመሩት የትህነግ ተወካዮች እንደሆኑ ማረጋገጣቸውን አመልክቷል። የስብሰባው ዋና ዓላማ የሶማሌ ክልል ላይ የትጥቅ ትግል በአስቸኳይ የሚስፋፋበትንና ከአፋር ክልል የሚነሳ ኃይል ወደ ሶማሌ ክልል መግባት እንዲችል ግጭቱን በማስፋት ኃይል እንዲበታተን ማድረግ እንደሆነም ተመልክቷል። መንግስት ከሶማሌና ኬንያ መንግስታት ጋር በመነጋገር በድንበር አካባቢ ያለውን እንቅስቃሴ ለማምከን አስቀድሞ ዝግጅት ማድረጉን ማስታወቁንና የሁለቱ ሀገራት የጸጥታ ኃላፊዎች አዲስ አበባ ተገኝተው ስምምነት መፈረማቸውን አይዘነጋም። የዜናው ሰዎች እንዳሉት ይህንኑ ሶማሌ ክልል ላይ የታሰበውን ረብሻ ተንተርሶ የክልሉ መሪ አቶ ሙስጠፌን ስም በፈጠራና በተጋነነ መልኩ ማጠልሸት መጀመሩ ከዚህ ውጥን ጋር ተያያዥነት እንዳለው አመልክቷል። አቶ ሙስጠፌን ለመከላከል ሳይሆን ርዕዮት በተባለው የትህነግ ደጋፊ ሚዲያ የቀረበውን የስም ማጥፋት ዘመቻ እነ ፌሰልና ሀሰን ኬንያ እንዳዘጋጁት ገልጿል። ይሄ የሆነው የክልሉ አስተዳደር በነዋሪዎቹ ድጋፍ እንዲያገኝ ሲሆን በዋናነት አቶ ሙስጠፌን ከአመራሩና ከህዝቡ ለመነጠል ነው። ርዕዮትና 360 የሚባለው የቀድሞ የትህነግ ካድሬዎች የሚመሩት ሚዲያ በተመሳሳይ ቀን የጀመሩት የስድብ ዘመቻ እዚሁ ክልሉን ወደ ቀውስ ማዕከል የመቀየር ዓላማ ያለው እንደሆነ ገልጿል። አቶ ሙስጠፌ የዘር ፖለቲካን በመቃወም የሚያራምዱት ፖለቲካ በትህነግ ደጋፊዎችና አመራሮች በከፍተኛ ደረጃ ተቃውሞና ዛቻ የገጠመው ገና ከጅምሩ እንደሆነ ይታወቃል። በወልቃይት አቅጣጫ ሙሉ በሙሉ ጥቃት ለመሰንዘር ዝግጅት እያደረገ እንደሆነ በወዳጆቹ የሚነገርለት ነገ የአፋር ክልል መሪና የሶማሌ ክልል መሪ መበቀል እንደሚፈልጋቸው ሰሞኑን በተደጋጋሚ በድርጅቱ ወዳጆች አማካኝነት እየተገለጸ ነው። አቶ ሙስጠፌን የሚያውግዘውን መረጃ በማዘጋጀት ስማቸው እየተነሳው አቶ ፌይሰል በትግራይ ሚዲያ በቀጥታ ቃለ ምልልስ ያደረጉና UMD በሚባለው የዩቲዩብ አውድ ዘወትር አርብ እየቀረቡ በሶማሌ ክልል ላይ ተቃውሞ እንዲነሳ ቅስቀሳ የሚያቀርቡ መሆናቸውን የዜናው ምንጮች አመልክቷል። OMD አቶ ጌታቸው የሚመሩት በኤድመንተን ካናዳ እየተተከለ የትህነግ ልሳን ሚዲያ መሆኑን ይነገራል። ይህን ዜና የላኩት እንዳሉትም በስም አማራ ተቆርቋሪ የሆኑ አንቂዎች ነን ባይ ካድሬዎች ከትህነግ ጋር ሆነው አቶ ሙስጠፌ ላይ ለምን ዘመቻ እንደከፈቱ የሚያውቋቸው ሚዲያዎች ማብራሪያ ቢጠይቋቸው መልካም እንደሚሆን አመልክቷል። በዚህ የትህነግ እቅድ ውስጥ የአማራ ተሳታፊ መሆንና የሶማሌ ክልል እንዲበጠበጥ መተባበር ምን ፖለቲካዊ ፋይዳ እንዳለው መረዳት ለወደፊቱ የታሪክ ዝርዝር ለማስቀመጥ እንደሚረዳ አመልክቷል። አቶ ሙስጠፌ በሶማሌ ክልል የተፈጸመውን የመብት ጥሰትና ግፍ ለዓለም በማሳወቅ በዓለም አቀፍ ፍርድ ቤት ክስ ለመመስረት እንደሚሰሩ፣ ሁሉም ብሔረሰቦች በነጻነት እንዲኖሩ እየፈቀዱና የሶማሌ ቋንቋ ተናጋሪ የሆኑ ሁሉ ፓርቲያቸውን እንዲቀላቀሉ በይፋ ጥሪ ማቅረባቸውን በአክራሪ ፖለቲከኞች ዘንድ እየተወደደላቸው እንዳልሆነ ተጠቅሶ በርካታ ዘገባ መውጣቱ ይታወሳል። ብልጽግናን ወደሚመለከተው መረጃችን ስናልፍ የሲዳማ ክልል 146 አመራሮቹን አባረረ። በሲዳማ ክልል ኃላፊነታቸውን በአግባቡ ባልተወጡ 384 አመራር አካላት ላይ ፖለቲካዊ ውሳኔ መሰጠቱን በብልጽግና ፓርቲ የሲዳማ ክልል ጽሕፈት ቤት አስታወቀም። ፖለቲካዊ ውሳኔ ከተላለፈባቸው መካከል 146 ከአመራርነት እንዲነሱ ሲደረግ ለ238ቱ ማስጠንቀቂያ ተሰጥቷል። በክልሉ ተለውጦ አገርን ለመለወጥ በሚል መሪ ሀሳብ ያካሄደው የሰነበተው ፓርቲ የአመራርና አባላት የአቅም ግንባታ ስልጠና ተኮር የግምገማ መድረክ ትላንት ተጠናቋል። የጽህፈት ቤቱ ኃላፊ አቶ አብርሃም ማርሻሎ የመድረኩን መጠናቀቅ አስመልክቶ ትላንት ማምሻውን ለመገናኛ ብዙኃን መግለጫ ሰጥቷል። ኃላፊው በመግለጫቸው እንዳሉት የዜጎች ክብር መቆም፣ ቁጠኝነትና ሌብነትን መጸየፍ ማስወገድ፣ ፍትሐዊ ተጠቃሚነትን በማረጋገጥ በመደመር እሳቤ ሀገርንና ሕዝብን ማሻገር የብልጽግና ፓርቲ ግብ ነው። ለሕዝብና ለሀገር መለወጥ ቅን አስተሳሰብ ማጎልበት ጊዜ የማይለውጠው ጉዳይ በመሆኑ ለሁሉም የፓርቲው አመራሮች አባላት የአቅም ግንባታ ስልጠና መድረክ ተዘጋጅቶ መሰጠቱን አብራርቷል። አቶ አብርሃም በመግለጫቸው እንዳመለከቱት መድረኩ በአገልግሎት አሰጣጥና በዳተኝነት፣ ግለኝነት፣ ጥቅመኝነት፣ ጎጠኝነት፣ ስንፍናና ሌሎች መሰል ህዝብን ያማረሩ ችግሮች እንዳሉ በግልጽ ተገምግመዋል። የህዝብን ጥቅም ማስቀረት ሊደረስበት የተወሰነውን የብልጽግና ጉዞ የሚያደናቅፉ በመሆናቸው በአጭር ለመቅጨት መወሰኑን አስረድቷል። በመሆኑም ከፓርቲው ስነ ምግባርና አስተሳሰብ ያፈነገጠው አካሄዶች፣ አስተሳሰቦችና ተግባሮች ፓርቲው ተሸክሞ እንደማይጓዝ ከጋራ መግባባት ላይ መደረሱን ለመግለጫቸው ጠቅሟል። የብልጽግና ፓርቲ የመደመርና የወንድማማችነት እሴት መሆኑን አቶ አብርሃም በመግለጫቸው በአጽንኦት ተናግሯል። በገቢዎች፣ በንግድና በመሬት አስተዳደር ዙሪያ የሚስተዋሉ የሌብነት፣ የጉቦኝነትና መሰል ህዝብን ያማረሩ ብልሹ አሰራሮችን ፓርቲው በፍጹም እንደማይታገስም ገልጿል። በዚህም በክልሉ በየደረጃ የሚገኙ 2490 አመራሮች በግልጽ መረጃዎች በመሞገት ጭምር የማጥራት ስራ መሰራቱን አቶ አብርሃም በመግለጫቸው አመልክቷል። በዚህ መሰረት በተጠቀሱት የመልካም አስተዳደር ችግሮች እጃቸው ያሉባቸው 384 የአመራር አካላት ተለይተው ፖለቲካዊ ውሳኔ ተላልፎባቸዋል ብሏል። በዚህም ባሻገር ህጋዊ እርምጃ መውሰድ እንዲቻል የስነ ምግባር ጉድለታቸውን የሚያጣራ ከአቃቢ ህግ፣ ከፖሊስና ከሌሎች አካላት የተውጣጣ ግብረ ኃይል ተቋቁሞ ስራ ጀምሯል ብሏል። ይህም የብልጽግና የግራጫኛ ጨለማ ዘመን አመራርን መንጠራ ከሲዳማ አንድ ብሎ የተጀመረ ይመስላል። ሼህ አላሙዲንን ወደሚመለከት መረጃችን ስናልፍ አላሙዲን አንድ ባለሀብትን ፍርድ ቤት አስቆሙ። ሼህ አላሙዲን የረጅም ዓመት ጓደኛና የስራ አጋር በሆኑት አቶ አብነት ኦዳ ላይ ክስ መስርተው ፍርድ ቤት አቆሟቸዋል ተባለም። አቶ አብነትና ሼህ አላሙዲን ከ30 ዓመት በላይ በንግድ ሸሪክነት አብረው ይሰሩ ናቸው። ከባለፈው ዓመት ጀምሮ በማዕከላቸው የተፈጠረው አለመግባባት እየተባባሰ መጥቶ በሽምግልና ቢሞከርም ሳይሆን በመቅረቱ ጉዳዩ ወደ ፍርድ ቤት እንዲሄድ መደረጉን የውስጥ አዋቂ መረጃ አውጥቷል። በቅድሚያ ሼህ አላሙዲን ክስ መመስረታቸው የተነገረ ሲሆን በመቀጠል አቶ አብነት የ600 ሚሊዮን ብር ክስ የመሰረቱ ሲሆን አሁን ላይ ሼህ አላሙዲን በፌዴራል የመጀመሪያ ችሎት ደግሞ እንደከሰሷቸው ለማወቅ ተችሏል። ሼህ አላሙዲን አቶ አብነት ከቦሌ ታወር ኃላፊነት የተወሰነ የግል ማህበር ስራ አስኪያጅነት እንዲነሱልኝ እንዲሁም ያለ አግባብ በግለሰብ የተወሰደብኝ ይዞታ እንዲመለስልኝ፣ የድርጅቱ ሰነድ እንዲመለስ የሚል ይገኝበታል። ሼህ አላሙዲን አቶ አብነት በኃላፊነት በተመደበበት ያለ አግባብ ተጠቅሞብኛል፣ መሬትና ግንባታ የተደረገበትን ቦታ ተጠቅሞብኛል፣ መሬትና ግንባታ የተደረገበትን ቦታ ግለሰቡ በራሳቸው ወደ መውሰድ ነጥቋል በሚል መክሰሳቸው ታውቋል።